ሰላም ጤና ይስጥልኝ የዳንኪራ ሚዲያ ቤተሰቦች፣ ዛሬ ይዣችሁ የምጓዘው እዚህ ቨርጂኒያ ውስጥ ካለ ስካይላይን የገበያ ማዕከል ነው። ስካይላይን የገበያ ማዕከል ውስጥ ብዙ ሬስቶራንቶች፣ ብዙ የአበሻ ቢዝነሶች ይኖራሉ። ከዛ ውስጥ ዛሬ የምናየው አንድ ሬስቶራንት ነው። ሞያ የኢትዮጵያን ሬስቶራንት ነው። ይህ ሞያ የኢትዮጵያ ሬስቶራንት የመስቀል ምክንያት በማድረግ የሚገርም ክትፎ አዘጋጅቶ ሳምንቱ ሙሉ እንግዶቹን ይጠብቃል። እኔም እስቲ ዛሬ ክትፎ ለመብላት ፈልጌያለሁና ሂጄ የሞያ ሬስቶራንቱን ክትፎ እንይ። እንግዲህ ባለቤቶቹንም ካገኘን በዛውም ቃለመጠይቅ እናደርግላቸዋለን። የቤታቸውን ክትፎ እንቀምሳለን፣ ለተመልካችም እናጋራለን ማለት ነው። ዳንኪራ ሚዲያ subscribe፣ like፣ share፣ comment አድርገው ይከተሉ። አሁን ቀጥታ ወደ ሞያ ሬስቶራንት ይህ ዝግጅት ይዤላችሁ የቀረብኩት እኔ ታደለ ዳባ ነኝ። ከዳንኪራ ሚዲያ ጋር አብረን እንጓዝ።
ይሽር ከማ ገኒን የቲ ወርጂ ሸረት ሜት በና አበር ውስቲ ዘብጂ እንዮሬ ወረ ይደመር ክከረ ገኒ መምር ይሸ ደህር ሙራከረ። የሳርከ ቦኸም የሰናየ የሳርከ በደው የሰናየ የሳርከ ዝሞ መስከራህ የሳርከ ትንም ደዋህ የሳርከ ታበርስ ቤሻህ የህርም ህርም መስከረ ቀየህ የሳርከ።
ክቡራን እንግዶቻችን አሁን ያው ወደ ውስጥ ገብተናል። ሞያ ሬስቶራንት ውስጥ ነው ያለነው። እንግዲህ ምግባችንን ቆንጆ የጉራጌ ክትፎ አዘናል። እስኪ ወደ ውስጥ ገባ ብለን ደግሞ አዘገጃጀቱ በትንሹ በስሱ እናሳያችሁና ከዛ እንዳጋጣሚ በጣም surprise የሆነ ሰው አግኝቻለሁ። በጉራጌኛ የባህል ልብስ ድምቅ አሸብርቆ ነው ያገኘኋቸው። እስኪ ምግቡን ከበላው በኋላ አንዳንድ ነገሮች የሚጫወታቸው ሰዎች እንዳጋጣሚ አግኝቻለሁ። ወደ እነሱ ወስዳቸዋለሁ። አሁን ወደ kitchen እንሂድና ያለውን የክትፎውን አዘገጃጀት በትንሹ እናቀርብላችኋለን። ተከትለን አብረን ወደ kitchen እንግባ። ከዛ በኋላ ምግቡን በልተን ደግሞ አጣጥመን ለእናንተ ያለውን እንግዶች እዚህ ያገኟቸውን እንግዶች እና የቤቱን ባለቤት አቀርብላችኋለሁ። ከኛ ጋር ሂዱ። በየቦታው እየተንቀሳቀስን ደግሞ የኢትዮጵያን ምግብ እንደዚህ taste እናደርጋለን። በቀጣይም በ DMV በኩል ያሉትን ሬስቶራንቶች እናዳርሳለን።
የሳርከ ትኩስን ሙኪራህ። ቦኸመ የሰናኸ እንንበቢ በቃያህ ባለመስከር የሰናኸ ወጣም ቦሄ የገባንኸ ዳርም ሰፍት የዘራኸ ወመያ የቀየህ የህርም መስከር የቀየህ ወመያ የቀየህ።
እንደ አጋጣሚ ሆኖ ቅድም surprise ሰው አቀርብላችኋለሁ ያልኩት ኩርዬ ነው። እንደዚህ ሽክ ድምቅ ብለሽ በጉራጌ ባህል አግኝቼሻለሁና እዚህ ቤት ምን እግር ጣለሽ?
እዚህ ቤት እኔ የሞያ አምባሳደር ነኝ። የሞያ ሬስቶራንት አምባሳደር ነኝ። ዛሬ ደግሞ የሴቶች ጎመን፣ በጉራጌ ባህል ጎመን የሚባል ደጌሳ የሚባል ቀን ነው። በጎመን ከሱ ጀምሮ እስከ ክትፎ እንዴት ሞያ ሬስቶራንት እንግዲህ በክትፎ የሚታወቅ ቤት ነው። እሱን ለማቅረብ እየተዘጋጀን ነው። እንግዲህ ዛሬ ትልቅ ዝግጅት አለ። ለዛ ዝግጅት እኔ በተገኘሁበት አንድ የሚሰራ ስራ ለዛ ነው ድንገት ያገኘኝ ለዛ ነው።
አጋጣሚ ነው። እድለኛ ነኝ። እዚህ ማለት በጣም ነው የሚያምረው። ኩሪና ክትፎ ብዙ ገጠመኞች ስላሉ ትንሽ እየራበኝ ስለሆነ እበላና ቁጭ ብለን ብናወራ ፈቃደኛ ከሆንሽ በጣም ደስተኛ ነኝ።
በጣም ደስ ይለኛል ታድዬ፣ እኔ ጌታ።
እሺ፣ እሺ፣ ቁጭ ብለን እናወራለን።
በጣም ደስ የሚል እናወራለን። እሺ ጌታዬ።
Thank you.
የሳርከ ትኩስን ሙኪራኸ። ቦኸመያ የሰናኸ እንምበቢ በቃያኸ ባለመስከር የሰናኸ ወጣም ቦሄ የገባንኸ ዳርም ሰፍትን የዘራኸ ወኸመያ የቀየኸ የህር መስከር የቀየኸ ወኸመያ የቀየኸ።
ዋዜማውን እያከበራችሁ ነው። እንግዲህ የተገናኘ ነው ሙያ ሬስቶራንት ነው። ቆንጆ ክትፎ ነው እያየን እኔም ልበላ ነው የመጣሁትና እስቲ ያላችሁን የበዓል ዋዜማ እንዴት እያከበራችሁ ነው?
እንግዲህ ከሁሉም በፊት ይሄንን ላዘጋጀ እድሜና ጤና ለሰጠ ለልዑል እግዚአብሔር ምስጋና ይግባው። እንግዲህ ከሀገራችን ብንርቅ የሀገራችን ያክል እዚህ የባህላችን ክትፎ አለ። በዘመዶቻችን ቤት ጉራጌ ቤት ነውና ደስ ይላል አቀራረቡ። በጉራግኛ ወይ አሰናናሁ ይባላል። እንኳን አደረሳችሁ ነው። እንግዲህ ዛሬ በሀገራችን ደንጌሳ የሚባል ክትፎ ነው ለሴቶች የጎመን ክትፎ ቀን የሚሰጠው። ዋናው በዓል ደግሞ በጉራጌ በ15 ነው የሚከበረው። እንግዲህ ከነገ ወዲያ መሆኑ ነው፣ ያው ሐሙስ ቀን። ዋናው ደግሞ በሀገራችን በዓል በ17 ቅዳሜ ቀን ደግሞ መላ ኢትዮጵያ ክርስቲያኖች ያከብሩታል። እንኳን ለዚህ ያደረሰን፣ እድሜና ጤና ሰጥቶ ልዑል እግዚአብሔር እዚህ ያደረሰ ተመስገን ነው የሚባለው፣ ሌላ ነገር የለውም። እና እንደምናየው እህታችን እንግዲህ ያው እንግዲህ አሁን ቀርቧል፣ እንቀምሰዋለን፣ እንበለዋለን። የሀገራችን ባህል ምግብ እንደሚሆን አውቃለሁ። አሁን እዚህ የተጠበሰው ቆጮ አለ። እዚህ ጋር ደግሞ ዳፋ የሚባለው አሰር አለ።
እስኪ የክትፎቹን አይነት ብዙ አይነት ነው እንግዲህ ሲመላለስ ጎመን አይቻለሁ። እስኪ ሌላው አይብ።
አይብ እንግዲህ ይህ አይብ ነጩ የምታዩት በአረንጓዴ የተሰራው በደቀቀ ጎመንና ዝማሞ ጃድ ይባላል።
ከጎመን ጋር ሲደባለቅ
ሲደባለቅ ዝማሞ እና ቅቤ ይወስዳል። በጣም ጣፋጭ ነው። ያኛው ደግሞ አረንጓዴ የምታየው ሙሉ ጎመን ነው። እሱም ደግሞ አምብር ወይ በጉራግኛ አምብር ነው የሚባለው ይበላል። ቀጥሎ የምታየው ደግሞ ዋናው ክትፎ ቀይ ስጋ ነው። እሱ ደግሞ ያው ጉራጌ ክትፎ ሲሰራ አሽቶ ቅመሙን እየከተተ እየቀመሰ እያዋሃደ እየቀመሰ እያዋሃደ ልክ ቦታው ሲደርስ ያቆማል። ያ ክትፎ ነው ብዬ ነው የማስበው።
ይሄስ እዚህ ጋር ደግሞ ትኩል ነው ምንድን ነው?
የበሰለው።
የበሰለው ክትፎ።
ትኩል ወይም ትኩረ ይባላል። ትኩረ፣ አዎ፣ ትኩረ የተቀቀለ ስጋ ተከትፎ በቅቤ ታሽቶ ክትፎ ይሆናል ማለት ነው። ለምሳሌ ጥሬ ስጋ ጥሬ ክትፎ የሚያበላ ሰው ይሄን ትኩረ የሚባለው ይበላል። እና በጣም የሚያምር ነው።
ሳምንቱን ሙሉ ነው እንዲያዘጋጁት። እኔም ሰምቼ ነው የመጣሁት። ቆንጆ ክትፎ አለ ተብሎ እኔም እንግዲህ ከዚህ ቀጥሎ እበላለሁ። እናንተም መልካም ማዕድ ይሁንላችሁ። የምታስተላልፈው መልእክት ካለ ለወዳጅ፣ ለቤተሰብ፣ ለዘመድ እንኳን አደረሳችሁ የምትለው ካለ?
እሺ፣ እንግዲህ ለመላ ኢትዮጵያ ክርስቲያኖች ለሆናችሁ ሁሉ እንኳን አደረሳችሁ እላለሁ። እኔ እስከማውቀው በገጠር እስላም ክርስቲያን አንድ ላይ ነው መስቀልን የሚያከብሩት። ሙስሊሞቹም ቢሆኑ ለክርስቲያኑ ትልቅ ቦታ ይሰጣሉ፣ በተለይ መስቀል ላይ እና አክብሮታቸው በጣም ደስ ይለኛል። ሙስሊሞቹም ቢሆኑ ለእኛ ክርስቲያኖች ያላቸው አቀራረብ በጣም መልካም ስለሆነ ደስተኛ ነን የምንሆነው። ከተማ ውስጥም ቢሆን እንደዛው። ስለዚህ የመስቀል በዓል በሀገራችን ሲከበር ኦሮሞውም፣ ትግሬውም፣ አማራውም፣ ወላይታውም፣ ዶርዜውም ቢሆን በዓሉ ነውና የሰላም፣ የፍቅር፣ የአንድነት የመተሳሰብ ያድርግልን እላለሁኝ። እንዲሁም ቤተሰቦቼ ልጆቼ የተባረኩ ይሁኑልኝ። እናቴን እህቶቼንም እንደዚሁ የተባረኩ ይሁኑ። እወዳቸዋለሁ። ሀገራችንን ሰላም ያርግልን። እግዚአብሔር ያክብርልኝ።
አሜን አሜን። እኛም እናመሰግናለን። መልካም ማዕድ።
ሞቴል ሳሚ፣ ሞቴል ሳሚ፣ ሞቴል ሳሚ።
ሳሚ።
አሜን።
በላለ ደዳ።
አልጭ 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 አልጭ። ቦሄም አሰነናዌ።
ቦሄም አሰነናዌ።
እንኳን አደረሳችሁ፣ እንኳን አደረሳችሁ የኢትዮጵያ ሕዝብ በሙሉ። ዛሬ ደንጌሳ የሴቶች ቀን ነው። በጎመናችን ነው የምንታወቀው። እንግዲህ በጎመኑ ወደዚህ ጎመኖቹ ወደዚህ የሴቶች ቀን ነው። ግን አብረን ቤቱ ሞያ የክትፎ ቤት ስለሆነ በመስቀል የሚቀርበው ከጎመን ጀምሮ እስከ ክትፎ በሞያ ሬስቶራንት ቆንጆ ዝግጅት ተዘጋጅቶ ይጠብቃችኋልና እሱን ለመብላት ሁላችሁም ተዘጋጅታችሁ መስቀል የሁላችንም ስለሆነ በመስቀሉ እንደሰት እላለሁ። እንግዲህ ደግሞ አሁን ስለ ቤቱ አቀራረብ ባለቤቷን ጋብዛለሁ። እንግዲህ የምትይው ነገር ካለ ጥራቴ ወዴ።
እንኳን ለመስቀል በዓል አደረሳችሁ። ፍርዬ እንደገለጸችው ዛሬ የሴቶች ባህል የሚባለው ነው። በመስቀል ከዛሬ ጀምሮ ይከበራል። እኛም ይኸው እንደምታዩን በባህላዊ አለባበስ፣ በባህላዊ አቀራረብ ከዛሬ ጀምረን እስከ መስቀል ድረስ እናቀርባለን። እንግዲህ በተለያየ ቀን የተለያየ ባህላዊ ዝግጅት እያቀረብን ዛሬ በተለይ አበይት አበይት ቀኖች ዛሬ፣ ነገ፣ ሐሙስ፣ እንደገና ቅዳሜ በደንብ ልዩ ዝግጅት እንገኛለን።
እሑድ።
ሮብና ዓርብም አለን።
አዎ።
እሑድም አለን።
ጾም ስለሆነ።
ግን መስቀል በዋናነት የምናከብረው ያው ሳምንቱ ላይ ሙሉ ሳምንት ነው። ቅዳሜ ዋና መስቀል ቀን ነው።
እሑድም እንደዛው ነው።
እሑድም እንደዛው ነው። እና መዝጊያችን ነው፣ እሑድ እናከብራለን። እንድትገኙ በጣም።
ያዘጋጀሻቸው የክትፎ አይነቶች ምን ምን ናቸው?
የክትፎ አይነቶቻችን ትኩል ክትፎ አለን፣ ጥሬ ክትፎ፣ ቀሰም፣ ታሼ ክትፎ፣ ጎመን ክትፎ፣ ዝማሙሸት፣
ትኩል፣
ትኩል፣ እነዚህ የመሳሰሉ ብዙ ክትፎች አሉ። የተወሰኑትን አቅርበናል። ዛሬ አምበር፣ ዛሬ የተወሰኑትን አቅርበናል። ከዚህ የበለጠ በብዙ ክትፎ አይነቶች ነው የምንጠብቃችሁ። እንግዲህ ጥሪያችንን ተቀብላችሁ እንድትመጡልን እንጠይቃችኋለን፣ ጋብዛችኋለን። ዋጋችንም በጣም fair ነው።
አዎ።
መስቀልን በዓል በማስመልከት።
መስቀልን በሚመለከት እጅግ በጣም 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 በቅናሽ ዋጋ አድርጋ ነው የምታቀርበው። ከጎመን እስከ ክትፎ ድረስ አንድ ላይ ይቀርባል።
እሺ፣ thank you። እንግዲህ እንደ አጋጣሚ እኔ ልበላ ነበር የመጣሁት። እንደ አጋጣሚ እንደዚህ ሞቅ ያለ ዝግጅት ላይ ነው የደረስኩት እና በጣም ደስ ብሎኛል። ያው ተናግራችኋል። አድራሻችሁን፣ ስልክ ቁጥራችሁን ንገሩንና እንዴት ነው ሁሌ ይኖራል ይሄ ክትፎ ዝግጅት? ይሄ ቤቱ በምንድን ነው የሚታወቀው?
አዎ፣ እንግዲህ ሁሌም አሁን ሁሌም ክትፎ አለን። ቤታችን የክትፎ ቤት ነው። ግን ሁሌም ክትፎ አለን። በተለይ ግን ሐሙስና ቅዳሜ ግን እንደዚህ በመሰለ መልኩ ነው የምናቀርበው። በቃ ሁሉም አይነት ነገር unlimited በሆነ amount ነው የምናቀርበው። ቆጮ ምን include አድርገን ነው የምናቀርበው። ይሄ እንግዲህ ከመስቀል በኋላ የምናዘጋጀው ዝግጅታችን ነው። ሐሙስና ቅዳሜ ሙሉ የጉራጌ ባህል በተመለከተ የክትፎ ቀን ነው እና ከወዳጅ ዘመዶቻችሁ ጋር፣ ከቤተሰብ ጋር እንዲሁ በቃ ልዩ ዝግጅት፣ ልዩ ምሽት እናመሻለን ብላችሁ ለምታስቡ ሰዎች ጥሩ ጥሩ ቦታ ይሆንላችኋል። ጠጅ አለን፣ ባህላዊ ጠጅ አለን፣ በጣም ቆንጆ ጠጅ አለን። እሱም አብሮ ነው። ስለዚህ ጥሩ ዝግጅት እናቀርብላችኋለን። በጣም ትደሰታላችሁ። እንግዲህ አዲስ አበባ ነው ብለን የምታስታውሱ በቃ ቆንጆ ጉራጌ ክትፎ ቤት እንብላ ስትሉ እንደምታስቡት አይነት አሰራር ነው እዚህ የምንሰራው። እንደምታየው ነው።
አድራሻውን ስልክ ቁጥራችሁን እንትንም አለ ወይ፣ ለውጭ ትሸጣላችሁ ወይ ማለት delivery ያላችሁ ምናምን to go አለ ወይ የሚለው እስቲ።
አድራሻችን አለ። አድራሻችን ስካይላይን ነው። ስካይላይን 3819 South George Mason Drive ላይ ነን። ግን ያው በተለምዶ ስካይላይን ተብሎ የሚጠራው አበሻ መንደር፣ ሁሉም አበሻ በብዛት ያለበት ቦታ ነው የምንገኘው። ፊት ለፊት ነው፣ ጫፍ ላይ ነው ያለነው፣ እንታያለን። እኛም በደንብ advertise እንጽፋለን ክትፎ ብለን ታዩናላችሁ።
Delivery አለን በፈለጉት። አራስ ጥየቃ ለምሳሌ አሁን እሱ በጣም ኦፕሽኖች አሉ። በጣም የሚያምር ፓኬጅ እንሰራለን ለአራስ። አሁን እነሱን አዲስ ያመጣናቸው ፓኬጆች ናቸው። ሁሉ ነገር ያለ በትልቅ ጣባ ቆንጆ አድርገን የአራስ ክትፎዎች አሉ። ቲክቶካችን ላይ follow ካደረጋችሁ ሙያ ኪችን፣ ሙያ ካፌ ኪችን የሚል ቲክቶክ account አለ። እዛ ጋር follow ካደረጉ ታዴ follow ካደረጉ ያሳያቸዋል።
አንድ ጊዜ አይቻለሁ catering ሲሰሩና catering ሳላችሁ እስቲ በዚሁ አጋጣሚ።
Catering በጣም በጥሩ ዋጋ አለ። Catering ሙሉ እንደ ሰው በጀት ነው። Catering እንደ ሰው በጀት አንዳንድ ሰው ሙሉ በክትፎ የሚፈልግ አለ፣ ወጦች የተወሰኑ ኖሮት የሚፈልግ አለ። አንዳንዱ ደግሞ በቃ በብዛት ወጥ ትንሽ ክትፎ የሚፈልጋል። እንደ በጀታቸው እኛ በጥሩ amount በጥሩ ቆንጆ price ኪስን በማይጎዳ
ዋጋችን ኪስ አይጎዳም።
አይጎዳም።
ኩሪዬ እስቲ ኩሪና ክትፎ አይለያዩም እና አንድ ዘፈን አለ ትዝ ይለኛል።
አቤት።
እኔ ልጅ ሆኜ ሶስና
ሶስና ታደሰ።
ደራሲዋ ሶስና ታደሰ ስትጠየቅ የሂሩትን ዘፈን እንደ ገበቴ ውሃ ልብ ይዋልላል የሚለውን የጻፍኩት ኩሪ እቤታችን ክትፎ በገበቴ ተሰርቶ እንዲህ እያለች ታወራን ነበር ልጁና እና አጋጣሚ ሆኖ ደግሞ መስቀል ላይ ነው የተገናኘነው እና እስቲ እናንተና ክትፎ ከዚህ ተነስቼ አንዳንድ ነገር እስቲ በይ።
እውነት ነው። ሶስና ያለችው ነገር እውነት ነው። ሶስና የሰፈሬ ልጅ ናት። ለእነ አስቴር ለሁሉም ጽሁፉን አጽፋ እንድታቀርብ ያደረኳት እኔ ነኝ፣ ያስተዋወቅኳትም እኔ ነኝ። ሰፈር ውስጥ ሆና እናቴን ክትፎ ስታበላ ሁል ጊዜ የኛ ቤት ክትፎ ታውቀዋለች እና ቅባቱ ቅቤው በጣም ተጣሎ በጥለስ ተደርጎ አሁን እዚች ጣባ ላይ ጥለሱ ይደረጋል። ኮባ ተቆርጦ ቅቤ ይደረግላቸዋል፣ እንትኑ ይደረግላቸዋል። አንዳንዴ ደግሞ እጁን መያዝ ለማይችል ነው። አለበለዚያ ኮባው ጥለስ ይባላል። እሱ እንደዚህ ይታረድና መሀሉ ክፍት ተደርጎ ቅቤ እንትኑ ክትፎ ተደርጎበት የሚፈልጉት አይነት ተደርጎ ከዛ በኋላ ቅቤ ሲፈስ ነው የምታውቀው። እና ለዛ ነው እንደ ገበቴ ውሃ ብላ ጥልል ጻፍኩት ብላ። ያው እንግዲህ ክትፎም ያደግኩበት ነው። እዚህ ሀገር ደግሞ ከገባው ጊዜ ጀምሮ ለአስራ ምናምን ዓመት ከ200 ሰው በላይ በቤቴ እሱንም ሰምተሃል። ክትፎን እያዘጋጀው ጓደኞቼ ክትፎን የሚወድ ሰው ሁሉ ሰው እየጠራ አበላ ነበረ። በጣም ነው ደስ ይለኝ። አሁን ግን ወደ ገዳሚ አድርጌዋለሁ። ከአንድ ከ7 ዓመት 6 ዓመት 7 ዓመት ጀምሮ ኢትዮጵያ ስገባ ነው እዚህ ማብላት ያቆምኩት እንጂ በነ ያልቅበት ሬዲዮ ሁሉ ይነገር ነበር። ዛሬ ክትፎ ቀን በኩሪ ቤት እየተባለ ይነገር ነበር። ቆንጆ ቆንጆ ክትፎዎቹ አንድም ሳይቀሩ ሁሉም አይነት ይቀርብ ነበር።
በወሬ ሰምቻለሁ። እዚህ የምታዘጋጁ ገዳም ማብላት ከጀመርሽ በኋላ ደግሞ እቤት ድረስ ይመጣልኛል።
እውነት ነው።
በአጋጣሚ አንድ ጎረቤት ነን ከልጆች ጋር እና እዛ ስለማገኘው እኔም አውቀዋለሁ። የእናንተ ቤት ክትፎ ሁሌ የሂሩት ዘፈንን ስሰማ እማላውቀውን የእናንተ ቤት ክትፎ ስለማስብ ትልቅ የልጅነት ማስታወሻ ነው። በጣም ደስ ይላል። ጥራት ጋር አሁን ሌሎች ሰዎች ሲወስድ ሲመገቡ አይቼ ነበር። ከምግባቸው በኋላ ደስ የሚል የቡና ceremony ም ነበር እና ይሄኛው የቡና ceremony ሁሌ ቢመጣ ይገኛል። የጀበና ቡና እዚህ ሀገር ላይ ማግኘት በጣም ከባድ ነው እና እንዴት ነው የእናንተ አቅርቦት?
የጀበና ቡና ሁሌ አለ፣ ሁልጊዜ አለን። የጀበና ቡና ሁሌ ነው የምናቀርበው። ቡናውን ራሳችን ነው የምንቆላው፣ ራሳችን ነው የምንቆላው። የይርጋጨፌ ቡና ነው የምንጠቀመው። Organic ኡን ከሱ ጀምረን ነው የምንሰራው። በጣም ቆንጆ ቡና ነው። Customer ኦችን በጣም ብዙ comment ና እንትን አግኝተንበታል። በጣም ቆንጆ ቡና ነው።
ሁሌ
መታችሁ ቅመሱት። እንደ ክትፎ አይቶ አይቶ ማየት ማለት ነው።
እውነት ነው።
በየጊዜው አለን ቡና anytime አለ።
እንግዲህ ያው ዛሬ የሴቶች የክትፎ ቀን ነው የተገናኘ ነው። ለዚህ ነው እንደ የጎመን ቀን እና እዚህ ቀኖችን ዛሬ በተከታታይ ቀኖች አሉ።
ደንጌሳ። ደንጌሳ ይባላል። ሴቶች ተዘጋጅተው ጎመን የሚያበሉበት ቀን፣ የጎመን ክትፎ የሚበላበት ቀን ማለት ነው። ጎመን ይበላል በደንብ ተደርጎ ማለት ነው። ዝማሞች አቀጥሎ አይቦችን እያለ ይበላና ወደ መስቀላችን እንደርሳለን። መስቀላችን ስንደርስ ያው የክትፎ ነው።
የእርድ ቀን የሚባለው መቼ?
የዛ ዕለት የመስቀል ዕለት ነው።
የመስቀል
እርዱ የሚታረደው ሁልጊዜ የዕለቱ ነው። የመስቀል ዕለት ነው የሚታረደው። አዲስ አበባ ሁሉም ይገባል። ወደ ሀገር ቤት የማይገባ የለም፣ ይገባል። እዚህም ያለ ነው
በስደት ሀገር እርድ እንደሆነ አለ።
አለ። ታዲያስ
እርድ እናደርጋለን።
እናንተም ቅዳሜ ታደርጋላችሁ።
ቅዳሜ አለ። አለ።
አዎ።
በጣም ደስ ይላል። ከሀገር ሩቅ እንደዚህ ልክ ሀገር አስመስሎ በዓልን ማክበር በጣም ነው ደስ የሚለው። እና እንዴት ነው ለወደፊትስ ምን አስበሻል? በዚሁ ሌሎችንም በዓሎችም?
አዎ፣ እንግዲህ በዋናነት ያው ሙያ ክትፎ ክትፎ ቤት ስለሆነ በዋናነት የመስቀልን ጎላ አድርገን እናከብረዋለን። በየዓመቱም ነው የምናከብረው። ዝግጅቶችም ይኖሩናል ወደፊት እንግዲህ የምንገልጻቸው። ግን ይሄ ጎላ አድርገን የምናየው መስቀል ነው። ግን ሌሎች በዓሎችንም ሁሉ ኢትዮጵያ የሚከበሩ በዓላቶች፣ የክርስትና በዓላቶች፣ አዲስ ዓመት፣ ጥምቀት፣ ፋሲካ፣
ፋሲካ፣
ሁሉም በዓላቶች ይከበራሉ። ገና፣ ሁሉም ኢድ፣ ሁሉንም በዓል እናከብራለን። እንግዲህ ሁሉ
እዚህ ላይ እንትን ልበልሽ፣ ጥራት ብዙ ይሄ ብቻ ሬስቶራንት አይደለም። እዚህ ግቢ ውስጥ የሀበሻ ልብሶች፣ ፀጉር ቤቶች አሉሽ እና ከዚህ በፊትም እኛን ሽክ ምር አድርገሻል እና ስለ ሀበሻ ልብሶችሽ እና ሰው ለሚፈልግ ካለ የትኛው ፎቅ ላይ ነው የሚገኘው ሀበሻ ልብሶች?
አለ። እንግዲህ በዚሁ ካነሳኸው ያመሰግናለሁ ታዴ። እንደውም ማንሳት አልፈለኩም ነበር። አለን እዚህ አካባቢ የጫፍ ላይ ፎቅ ላይ ያለን የሀበሻ ልብስ የምንሰራው ያው ዲዛይን ሌላ ሙያዬ ነው። ከሼፍነት ወደ ዲዛይን ሌላ ሙያዬ ነው። እንግዲህ ለተለያዩ ሰርጎች፣ ለተለያዩ በዓላቶች ቆንጆ የሆነ ዲዛይን እናደርጋለን፣ አድርገናልም። ብዙ customer ኦችም እንግዲህ የሚያዩ customer ኦችም ያውቃሉ።
እውነት።
እንግዲህ እኛ አሁን ደግሞ ለየት የሚያደርገን ነገር ሶስት ነገሮችን ነው እንግዲህ የያዝነው። ፀጉርም አለን፣ ሬስቶራንትም አለን፣ ልብስ
ፀጉር ቤት፣
ስማቸውን እስኪ ጥቀሽ።
ቤትም አለን አይደል?
አሁን ይሄ ሙያ ሬስቶራንት ነው። ፀጉር ቤቱ ምንድን ነው?
ሰንሻይን
ሰንሻይን ፀጉር ቤት።
እንደገና ጥራት ሀበሻ ልብስ ማለት ነው።
ጥራት ሀበሻ ልብስ።
ሶስቱ አንድ ላይ ሲሆኑ እንግዲህ customer ኦቻችን አሁን event ያላቸው፣ graduation ያላቸው፣ ሰርግ ያላቸው፣ ምንም አይነት event ያላቸው ሰዎች እነዚህ ሶስት service ከፈለጉ ጥሩ የሆነ discount እንሰጣቸዋለን ማለት ነው። ስለዚህ ይህን ቦታ ሳይሄዱ በቃ ቆንጆ የሆነ እንትን ይሆንላቸዋል። ከሶስቱ በቃ ቆንጆ የሆነ price እንሰጣቸዋለን። ሁለቱን ለሚያዝ ልብስ የሀገር ልብሱንና catering ኡን ለሚያዝ ሰው discount አለ።
አንቺ ጋር የመጣ ውበቱን ጠብቆ ልብሱን ለብሶ ያበሻ የባህል ልብሱን ምግቡን ከዚህ catering ኡን አዞ ሰርጉን ድግሱን ይወጣል ማለት ነው።
በጣም።
እኛ ላይ ይጥለዋል ማለት ነው።
የጥራት ሀበሻ ልብስ እኔ ለጥራት አምባሳደር ነኝ። ስለዚህ በሀበሻ ልብሷ ቆንጆ ቆንጆ ልብሶች ዝግጅቶች ሲኖሩ ታለብሰኛለች። የእኛንም ያን ያለበሰችን አለ። በሀበሻ ቀሚሷም በቤት በዚህም በሬስቶራንት አምባሳደር
የኛ እንትን አለ፣
አሁንም የቀጠለ ጥበብ
በሰሜን አሜሪካ የሽልማት ድርጅት አርቲስቶችን እንሸልማለን እና እዛ ላይም ጥራት በጣም ትልቅ ስፖንሰራችን ነው። ትንሽ ቆረጥ አድርጌ ቪዲዮን እዚህ ላይ ያሳያችኋለሁ ምን አይነት
ንትርክ ጭቃ ይብዛ በየተሰማራበት የሰው ልጅ እንደ ሙያው ነጋዴውም ወደ ንግዱ ገበሬውም ወደ እርሻው ፍቅር ከኛ እንዳይለየን እንዲቃናልን ስራችን መጨቃጨቄ ወገድና ሰላሜ ሁላችን መጨቃጨቄ ወገድና።
ልብስ እንደምትሰራ አምባሳደሯ ደግሞ እስቲ
አሁን ደግሞ በሚቀጥለው ዓመት ዲዛይን አዘጋጅታለች፣ ጀምራለች፣ ልታለብሰን ነው።
እያደረግን ነው። ጀምረናል። ጀምረናል።
ሁልጊዜ በአመት በአመት ታለብሰናለች። እኔም ብዙ ዝግጅቶች ሲኖሩብኝ ጥራት ናት ልብስ የምታለብሰኝ። ጥሩ ጥሩ ልብሶች አሏት። ብዙ ሰው ለሰርግ፣ ለክርስትና፣ ለቀለበት እንደዚህ እንደዚህ አይነት ነገር ሲኖራቸው ሁሉም በሚፈልጉት መንገድ እስላሙም ክርስቲያኑም በሚፈልገው ነገር እያደረገች ታቀርባለች፣ ዲዛይን ታደርጋለች እና በጣም ትልቅ ችሎታ ነው ያላት።
ዲዛይን ታደርጋለች።
በጣም ደግሞ በዚህ አጋጣሚ ሳላደንቅሽ እንደማላልፍ እወቂ። በጣም የምወድሽ፣ በጣም የማከብርሽ ትጉ ሴት፣ በጣም ጎበዝ። ሶስት ነገር በአንድ ጊዜ ማካሄድ በጣም ቀላል ነገር እንዳይመስልሽ። በዚህ ላይ ትምህርትሽን ስለማውቀው ጎበዝ ነሽ በጣም። እግዚአብሔር አይቀይርብሽ፣ ጸባይሽን አይቀይርብሽ፣ ቤትሽን ቁምዬን በጣም ወዳለሁ። በጣም የማከብራችሁ ቤተሰቦች ናችሁ። የዚህ ቤትም አምባሳደር ስለሆንኩኝ በጣም ነው ደስ ያለኝ። እግዚአብሔር ያክብርልኝ።
ሁላችሁም በደስታ እዚህ ቤት ሞያ ሬስቶራንት ተገኝታችሁ በጣምና በላመ ክትፏችን እንድትበሉ፣ መታችሁ እንድትዝናኑ፣ የጎደለ ካለ እንድትነግሩን፣ በልብሱም እንደነገረቻችሁ በአበሻ ቀሚሱ እንደገና ፀጉራችን ውበት ሴቶች ለወንዶችም ለሴቶችም ለኦሮሞ ያለ ውበታችን ይጠበቃል። ለውበታችንም ወደ ሰንሻይን እንሄዳለን።
እናመሰግናለን። እስቲ እናንተ በዚሁ እንኳን አደረሳችሁ የምትሉት ካለ ቤተሰብን እንኳን አደረሳችሁ ብለን ወደ ገበታችን እንሂድ።
ለመስቀል በዓል በሰላም በጤና አደረሳችሁ። መልካም በዓል ይሁንላችሁ። እናመሰግናለን።
እሰይ።
እንኳን አደረሳችሁ።
እናንተም እንኳን አደረሳችሁ በሉና።
እንኳን አደረሳችሁ።
እንኳን አደረሳችሁ የኢትዮጵያ ሕዝብ፣ በሀገር ውስጥም ኢትዮጵያም ያላችሁ እዚህ ውጭም ያላችሁ ሁላችሁም ባያላችሁበት እንኳን ለተከበረው ለተቀደሰው የመስቀል በዓል አደረሳችሁ እላለን።
በጣም እናመሰግናለን። እኛም ለመላው የኢትዮጵያ ሕዝብ ለሕዝበ ክርስቲያኑ እንኳን ለመስቀል በዓል በሰላም አደረሳችሁ እንላለን። ዳንኪራ ሚዲያን subscribe፣ like፣ share፣ comment አድርገው ቤተሰብ ይሁኑ። እናመሰግናለን።
እናመሰግናለን።
ጥንት የሰነፉ ዓለም ሸነም ዝሙ የሸኽዊ ቢዳር ገናሁ ዘበዊ። በረሽኩ እንዴ ቆረቆረ፣ በረሽኩ እንዴ ቆረቆረ፣ አማን ሰላም ይገር ሻፈረ፣ አማን ሰላም ይገር ሻፈረ። በረሽኩ እንዴ ቆረቆረ፣ በረሽኩ እንዴ ቆረቆረ፣ አማን ሰላም ይገር ሻፈረ፣ አማን ሰላም ይገር ሻፈረ። አዠመነያኖ አበባ ይወርድ አዠመነ አበባ ቤት መታይ ዘገደ አበባ ይወርድ የሙራገን አበባ እዮ ይሽር ኸማ ገኒን የቲ ወርጂ ሸረት ሜት በና አበር ውስቲ ዘብጂ እንምዮሬ ወረ ይደመር ክከረ ገኒ መምህር ይሸ ደህር ሙራከረ። የሳርከ ቦኸም የሰናየ የሳርከ በደው የሰናየ የሳርከ ዝሞ መስከራህ የሳርከ ትንም ደቧህ የሳርከ ታበርስ ቤሻህ የክርም ህርም መስከረ ቀየህ የሳርከ ትኩስን ሙኪራህ የሳርከ ትኩስን ሙኪራህ።